በሱዳንና የኢትዮጵያ ድንበር አካባቢ የሚታየው ውጥረት በዲፕሎማሲያዊ መንገድ እንዲፈታ የኢትዮጵያ መንግስት የጀመረውን ጥረት ይቀጥላል ብሏል የውጭ ጉዳይ ሚኒስቴር። ሚኒስቴሩ ዛሬ በሰጠው መግለጫ በድንበር ላይ ያለው ውጥረት እንዲባባስ እየሰሩ ያሉ አካላት መኖራቸውንም አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በተለያዩ ጉዳዮች ላይ ማብራሪያ ሰጥተዋል። በትግራይ ክልል ያለው ወቅታዊ ሁኔታና የታላቁ የህዳሴ ግድብም በመግለጫው ተዳስሷል። አዳነች አበበ ተጨማሪውን መረጃ ልታደርሰን እዚህ ስቱዲዮ ትገኛለች። አዳነች፣ እንኳን ደህና መጣሽ። እስቲ በመግለጫ የተነሱ ዋና ዋና ጉዳዮች ምንድን ናቸው? ይህንን አጠር አድርገሽ ብታቀርቢ።
እሺ፣ አመሰግናለሁ። ቀደም ሲል መግቢያ ላይ እንደገለጽከው እንግዲህ ዋነኛው የመግለጫ የውጭ ጉዳይ ሚኒስቴር ትኩረት ያደረገው የኢትዮ ሱዳን ግንኙነትን በተመለከተ ነው። እንደምናውቀው እንግዲህ ከሰሞኑ ማለት ነው በሱዳንና በኢትዮጵያ ድንበር አካባቢ ውጥረት እንዳለ ይታወቃል። በተለይ ደግሞ የሱዳን የታጠቁ ኃይላት በድንበር አካባቢ የአርሶ አደሮች ላይ እንዲሁም ደግሞ በዛ አካባቢ የሚኖሩ ዜጎች ላይ ጉዳት ማድረሳቸውን በተለይ ከሀብት ከመሬት ጋር በተያያዘ ነው እንግዲህ በብዛት የተናገሩት ማለት ነው አምባሳደር ዲና ሙፍቲ የውጭ ጉዳይ ሚኒስትር ቃል አቀባይ። ይህንን ጉዳይ ጋር በተያያዘ ግን የተለያዩ አካላትን ጣልቃ ገብነት መኖሩንም ነው ያነሱት ማለት ነው። ከዚህ ጋር በተያያዘ የኢትዮጵያ መንግስት በዲፕሎማሲያዊ መንገድ ችግሮችን ለመፍታት ጥረት ጀምሯል። ይህንኑ አጠናክሮ ይቀጥላል ነው ያሉት። ለማሳያነት የጠቀሱት ደግሞ የውጭ ጉዳይ ሚኒስቴሩና እንዲሁም ደግሞ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንም በቅርቡ ወደ ሱዳን ካርቱም አምርተው በጉዳዩ ላይ ውይይትና ድርድር ከተለያዩ ባለስልጣናት ጋር ማድረጋቸውንም አንስተዋል። እንግዲህ የቆየ የእርስ በርስ ግንኙነት ያለ ሀገር ነው ሱዳንና ኢትዮጵያ መካከል። ነገር ግን አሁን ላይ ያለው ሂደት ምን ይመስላል የሚለውን አምባሳደር ዲና ሙፍቲ የተናገሩት አለ። እርሱን ተከታትለን እንመለስ።
እኛ ግንኙነቱን ይበልጥ ለማጠናከር በኢትዮጵያ በኩል አሁን commitment እንዳለ ነው። እንደዛ እያለ ከዚሁ ጋር በተጓዳኝነት የተፈጸመው ነገር ሲታይ ድንበር በሱዳን security፣ ሱዳን ታጣቂዎች፣ በሱዳን ወታደሮች ኢትዮጵያን ድንበር ተሻግረው ጥቃት የፈጸሙበት፣ የገበሬውን እርሻ የዘረፉበት፣ የገበሬውን ሀብት የወሰዱበት፣ ጭራሽ እንደውም አልፈው በሚዲያም ጭምር በፖለቲከኞች ጭምር ይሄ የሚገባን እኛ ድንበር ነው፣ ይሄ የኛ መሬት ነው፣ መሬታችንን እንደገና ይዘናል፣ አንለቅም እስከ ማለት የደረሱበት ሁኔታ ነው ያለው። ይሄ በተለይ በሱዳን አንዳንድ ከፍተኛ ባለስልጣኖች ጭምር የተስተጋባ ሁኔታ ነው የነበረው። በአሁኑ ሰዓት ምንም እንኳን በዚያ ደረጃ ውጥረቱ ባይቀጥልም ባይኖርም ማለት ነው አሁን currently፣ ነገር ግን ዞሮ ዞሮ ሕግ ጥሰው ለ100 ዓመት አካባቢ ታውቆ ነገር ግን ያልተከለለን ድንበር ይዘው የተቀመጡበት ሁኔታ እንዳለ ነው። በእኛ በኩል ያለው ግምገማ ይሄን በተመለከተ ተዋናዮቹ ሱዳን ውስጥ የተወሰኑ የፖለቲካ elite ኦች ወታደሮች ጭምር እና ሆነው ነገር ግን በዋናነት ከውጪ ለሱዳንም ለኢትዮጵያም ሕዝብ የማይጨነቁ፣ በተለይ ይህንን region እንዲተራመስ የሚፈልጉ፣ ከዛ ውስጥ ሊጠቀሙ የሚችሉ ኃይሎች መኖራቸውን ነው ያገኘነው።
እንግዲህ ከዚህ ባለፈ ደግሞ በብዛት ማለት ነው የአሜሪካ መንግስት ለበርካታ ዓመታት ሱዳንን በአሸባሪነት መዝገብ ውስጥ ማስፈሩ ይታወቃል። ከዚህ እንድትወጣ የኢትዮጵያ ጥረት እንደነበረም አንስተዋል። ከዛ ባሻገር ደግሞ በሱዳን በነበረውም የአለመረጋጋት ውስጥ የኢትዮጵያ መንግስት ጥረትን እንዲሁ አድንቀዋል። ይህ ደግሞ የሚያሳየው ዲፕሎማሲያዊ ግንኙነታችን የተጠናከረ ነው ሲሉ ነው የተናገሩት። አሁንም ቢሆን በዚህ እንቀጥላለን የሚል ነው ሀሳብ ያነሱት። ከዛ ባለፈ እንግዲህ አምባሳደር ዲና ሙፍቲ በመግለጫቸው በሀገር ውስጥ ጉዳይ በተለይ የትግራይ ክልልን በተመለከተ ያነሱት ጉዳይ አለ። ከትግራይ ክልል ጋር በተያያዘ የህግ ማስከበሩ ሂደት በጥሩ ሁኔታ መከናወኑን ነው ያነሱት። ነገር ግን ለዓለም አቀፍ መገናኛ ብዙኃን ጋር በተያያዘ ለዓለም አቀፉ ማህበረሰብ እየደረሱ ያሉ መረጃዎች ከዚህ ቀደም ከነበሩት ይሻላሉ። ነገር ግን አሁንም ቢሆን የተዛቡ መረጃዎችን የሚያደርሱ የተለያዩ መገናኛ ብዙኃን መኖራቸውን አንስተዋል። ለማሳያነት ያህል ብዙ ጊዜ ችግሮችን ወይም ደግሞ ያልተፈጠሩ ከእውነታ የራቁ ነገሮችን ከመዘገብ አልተላቀቁም የሚል ሀሳብ አንስተዋል። በቅርቡ እንኳን እንደምናስታውሰው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይ ክልል ተገኝተው ውይይት አድርገው ነበር። ይህንን እንኳን የዘገበ ዓለም አቀፍ መገናኛ ብዙኃን የለምና የሚያሳየው በአገራችን ውጥረት እንዲነግስና ሰላም የማይፈልጉ አካላት መኖራቸውን የሚያመላክት ነው ብለዋል። በሰብአዊ ድጋፍ ጋር በተያያዘ በትግራይ ክልልም ለህብረተሰቡ በቂ በሚባል ደረጃ እንኳ ባይሆን የሰብአዊ ድጋፍ እንዲደርስ እየተደረገ ነው። ከዚህ ጋር በተያያዘ የተለያዩ መንግስታዊ ያልሆኑ ዓለም አቀፍ NGO ዎች አሉ። እነዚህም የተለያዩ ተልእኮን ይዘው የሚንቀሳቀሱ እንደሆኑ ነው የተናገሩት። አንዳንድ ጊዜ ሰዎችን ከአካባቢ ለማስወጣት ጥረት የሚያደርጉ ናቸው። በሰብአዊ መብት ወይም ደግሞ በሰብአዊ ድጋፍ አካል የሚንቀሳቀሱ ማለት ነው። እነዚህ እንግዲህ ለተለያዩ ዓላማ የሚንቀሳቀሱ ከመሆናቸው ጋር ተያይዞ በዚህ መልኩም የሚታዩ ክፍተቶች አሉ። ነገር ግን እንደ መንግስት በትግራይ ክልል ያለው ሁኔታ በጥሩ ሁኔታ እንዲሆን ጥረት እያደረገ ነው የሚገኘው። ይህም እንግዲህ አሁን ላይ ጊዜያዊ አስተዳደሩም ተያይዞ ጥሩ የሆነ እንቅስቃሴ እያደረገ እንዳለም ነው የተናገሩት። ከታላቁ ህዳሴ ግድብ ጋርም በተመሳሳይ እንደዚሁ ጥረቶች ይቀጥላሉ የሚል ነገር አንስተዋል። ሌሎችም በርከት ያሉ እንግዲህ ከኢኮኖሚ ጋር ተያይዞ ዲፕሎማሲያዊ ግንኙነት ከተለያዩ ዓለም አቀፍ ሀገራት ጋር በተያያዘ የህንድን፣ የቻይናን ከኢንቨስትመንት ጋር ተያይዞ አንስተዋል። ከዛ ውጪ ደግሞ በተለይም ከእስራኤል ጋር ያለው ግንኙነት 30ኛ ዓመት አክብረናል። ይሄም እንግዲህ እስራኤልና ኢትዮጵያ ያላቸው ግንኙነት የጠናከረ እንዲሆን የምናደርግ ነው። በውጭ ያሉ ዜጎቻችን ደህንነትም እንዲጠበቅ ለማድረግ ጥረቶችን እያደረግን ነው። ከሰሞኑ እንኳን 300 በላይ የሚሆኑ ከጅዳና ከቤሩት የገቡ አስቸጋሪ ሁኔታ ውስጥ የነበሩ ዜጎቻችን ወደ ሀገር እንዲመለሱ አድርገናል ሲሉ ተናግረዋል። እንግዲህ አምባሳደር ዲና ሙፍቲ ሰፋ ያለ መግለጫ ነበር የሰጡት።
በጣም ጥሩ። አዳነች አበበ በተመልካቾች ስም አመሰግናለሁ።